ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በአዲስ አበባ ከተማና የፊንፊኔ ዙሪያ የኦሮሚያ ልዩ ዞን አስተዳደር በደረሱት የወሰን አከላለል ስምምነት መሰረት በአዲስ አበባ አስተዳደር የተገነቡት ኮዬ ፈጬ፣ ጀሞ ቁጥር 2ና በከፊል የቱሉ ዲምቱ ኮንዶሚኒየሞች ወደ ኦሮሚያ መካለላቸው ተገለጸ። እንዲሁም በኦሮሚያ አስተዳደር የተገነቡት የቆጣሪ ኮንዶሚኒየም ወይም ለቡ አካባቢ ፉሪ ሀናንና የኦሮሚያ ኮንዶሚኒየሞችን ጨምሮ እስከ ቀርሳ ወንዝ ያሉት ወደ አዲስ አበባ ከተማ አስተዳደር እንዲካለሉ ስምምነት ላይ ተደርሷል ተብሏል። ዛሬ የከንቲባ ጽሕፈት ቤት በፌስቡክ ገጹ ባወጣው መግለጫ መሰረት በአዲስ አበባ ከተማና የፊንፊኔ ዙሪያ ኦሮሚያ ልዩ ዞን ወሰን ማካለልን በሚመለከት ሁለቱ ወገኖች የደረሱበት ስምምነት ላይ ውይይት ተካሂዷል። በዛሬው ውይይት ላይ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤና የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳን ጨምሮ የፌዴራልና የክልል የመንግስት የስራ ኃላፊዎች መገኘታቸው ተገልጿል። ከንቲባዋ የአስተዳደራዊ ወሰን ጉዳዩ ከ7 ላላነሱ ዓመታት በጋራ የቴክኒክ ኮሚቴ ተዋቅሮ ሲሰራበት እንደቆየና ከባለፈው ዓመት ጀምሮ በአመራር ስንመክርበት የቆየነው ጉዳይ ነው ሲሉ መናገራቸው በመግለጫው ሰፍሯል። የአስተዳደር ወሰን በሚነካባቸው አካባቢዎች የትምህርት አሰጣጥ ሂደቱና የተማሪዎች የቋንቋ ጉዳይ በነበረበት እንደሚቀጥል ከንቲባ አዳነች አቤቤ መግለጻቸውንም መግለጫው ያትታል። በተጨማሪም የትኛውም አይነት መንግስታዊ አገልግሎት እንደማይቋረጥ፣ የአገልግሎትና የጸጥታ ስራዎች በሁለቱም ወገን በተጠናከረ ሁኔታ እንደሚሰሩ እንዲሁም በግንባታ ሂደት ላይ ያሉ ፕሮጀክቶች እንደማይቆሙ መናገራቸው ተገልጿል። ቃና በጉዳዩ ዝርዝር መረጃ ለማግኘት ያደረገው ጥረት አልተሳካም። ከመጪው የትምህርት ዘመን ጀምሮ የመጀመሪያ ዲግሪ ተመራቂ የዩኒቨርሲቲ ተማሪዎች እንዲወስዱ ለሚደረጉት የመውጫ ፈተና ወይም exit exam የአስተዳደርና ማስፈጸሚያ መመሪያ ወጣ። ከዚህ ቀደም ለሕግ ተመራቂዎች ብቻ ይሰጥ የነበረው የመውጫ ፈተና ከቀጣዩ ዓመት ጀምሮ በሁሉም ዘርፎች ለሚመረቁ የመጀመሪያ ዲግሪ ተማሪዎች እንዲሰጥ ተወስኗል። ይህንንም ለመምራትና ለማስተዳደር ከነሐሴ 1 ቀን 2014 ዓ.ም ጀምሮ ተግባራዊ የሆነ መመሪያ መውጣቱን የትምህርት ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር አመለወርቅ ህዝቅኤል ገልጸዋል። የመውጫ ፈተና ሲዘጋጅ መካተት የሚገባቸው ሀገራዊ ዝቅተኛ የትምህርት ብቃት መመዘኛዎች፣ የሙያ ስነ ምግባር ደንቦችና ለተቋማት የአሰራር ስነ ስርዓቶች በመመሪያው መጠናቀራቸውን የትምህርት ሚኒስቴር በይፋዊ የፌስቡክ ገጹ አስታውቋል። መመሪያው የትምህርት ጥራትን ለማስጠበቅና ሀገሪቷ የምትፈልገውን የሰለጠነ የሰው ኃይል ለማፍራት ከሚደረጉ ማስፈጸሚያ ስልቶች አንዱ መሆኑንም አክሏል። የትምህርት ሚኒስቴር ለ2014 የትምህርት ዘመን 12ኛ ክፍል ተማሪዎች የመልቀቂያ ፈተና ለመስጠት እንዲቻል ከመስከረም 28 እስከ ጥቅምት 17 ቀን 2014 ዓ.ም በሁሉም የዩኒቨርሲቲ ግቢዎች ውስጥ መደበኛ ተማሪዎች እንዳይገኙ ትዕዛዝ አስተላለፈ። ተቋሙ ዛሬ በይፋዊ የፌስቡክ ገጹ ባወጣው መግለጫ ዩኒቨርሲቲዎቹ የ12ኛ ክፍል መልቀቂያ ፈተናውን ለመስጠት የሚያስችላቸውን ዝግጅት እንዲያደርጉና የትምህርት ጊዜ ሰሌዳቸውም የፈተና መስጫ ጊዜውን ታሳቢ እንዲያደርግ መመሪያ ማስተላለፉን አስታውቋል። በተጨማሪም የፈተናውን አሰጣጥና ደህንነት የሚቆጣጠር በዩኒቨርሲቲ ፕሬዝዳንቱ የሚመራ ዋና ግብረ ኃይል እንዲሁም በየግቢው በካምፓስ ኃላፊ የሚመራ ንዑስ ግብረ ኃይል እንዲደራጅና ዩኒቨርሲቲዎቹ የምግብ አቅርቦት ዝግጅት እንዲያደርጉ አሳስቧል። ፈተናው ከመስከረም 30 ጀምሮ በሁለት ዙር እንደሚሰጥ ተገልጿል። የትምህርት ሚኒስቴር ከብሔራዊ ፈተና አስተዳደር ጋር ተያይዞ ያጋጠሙ ችግሮችን ለመቅረፍ ፈተናዎች በዲጂታል ቴክኖሎጂ ተደግፎ መስጠት የሚቻልበት ሁኔታ ለማረጋገጥ የሚደረጉ ጥረቶች እንዲቀጥሉና ይህ እስኪሳካ ደግሞ ከዚህ ቀደም በክልል ትምህርት ቤቶች የሚዘጋጁ የፈተና ጣቢያዎች በዩኒቨርሲቲዎች እንዲሆኑ መግለጹ ይታወሳል። በኬንያ ገለልተኛ የምርጫና የወሰን ኮሚሽን ፕሬዝዳንታዊ ምርጫ አለማሸነፋቸው የተገለጸው ራይላ ኦዲንጋ ውጤቱን እንደማይቀበሉ አስታወቁ። ባለፈው ሳምንት በተደረገው ፕሬዝዳንታዊ ምርጫ የሀገሪቷ ምክትል ፕሬዝዳንት ዊሊያም ሩቶ በጠባብ ልዩነት ተቀናቃኛቸውን ኦዲንጋን በማሸነፍ አምስተኛው የሀገሪቷ ፕሬዝዳንት ሆነው መመረጣቸውን ኮሚሽኑ ትናንት ይፋ አድርጓል። በኮሚሽኑ መግለጫ መሰረት ሩቶ 50.49% ድምጽ ያገኙ ሲሆን ኦዲንጋ 48.85% ድምጽ በማግኘት በ230 ሺህ ድምጽ ልዩነት ተሸንፈዋል። ራይላ ኦዲንጋ ዛሬ በሰጡት መግለጫ ውጤቱን ሙሉ ለሙሉ እንደማይቀበሉ አስታውቀዋል። ኦዲንጋ ትናንት የተመለከትነው የኬንያን ሕገ መንግስት ያጣጣለና ወደ ጎን የተወ ተግባር ነው በማለት በቀጣይ ያሉንን ሁሉንም ሕገ መንግስታዊና ሕጋዊ አማራጮች እንወስዳለን ብለዋል። ለአምስተኛ ጊዜ ለፕሬዝዳንትነት የተወዳደሩት ኦዲንጋ እንደ አውሮፓውያን አቆጣጠር በ2007፣ 2013 እና 2017 ዓ.ም የተካሄዱት ምርጫዎች ውጤት ላይም ተቃውሞ ማንሳታቸው ይታወሳል። ከኦዲንጋ በተጨማሪም ውጤቱ በምርጫና ድንበር ውስጥ ክፍፍል ፈጥሯል። ትናንት ውጤቱ ይፋ ከመደረጉ በፊት ምክትል ኮሚሽነሯ ጁሊያና ቼሬራን ጨምሮ አራት የኮሚሽኑ አባላት አካሄዱን በመቃወም ውጤቱን እንደማይቀበሉ መናገራቸው ይታወሳል። በተመሳሳይ ዛሬ ምክትል ኮሚሽነሯ በሰጡት መግለጫ የምርጫና ድንበር ኮሚሽነሩ ዋፋላ ቼቡካቲ ትናንት ይፋ ያደረጉት ውጤት እሳቸውን ብቻ የሚወክል እንጂ የኮሚሽኑ አይደለም ሲሉ ተደምጠዋል። ውጤቱ ይፋ ከተደረገ በኋላ የኦዲንጋ ደጋፊዎች በኪስሙ እንዲሁም በናይሮቢ ሁለት ሰፈሮች ተቃውሞ ያስነሱ ሲሆን ከፖሊስ ጋር ግጭት ውስጥ ገብተው ነበር። ምንም እንኳን ዛሬ ሁኔታው መረጋጋቱ ቢገለጽም ግጭቶች ሊነሱ ይችላሉ የሚል ስጋት መኖሩና የናይሮቢ ጎዳናዎችም ከሌላው ጊዜ በተለየ ጭር ብለው መዋላቸው ተነግሯል። በምርጫ ቅስቀሳቸው ወቅት ኦዲንጋና ሩቶ አለመግባባት ቢነሳ በፍርድ ቤት ለመፍታት ቃል መግባታቸው የሚታወስ ነው። ኦዲንጋ በዛሬው መግለጫቸው ላይ ደጋፊዎቻቸው ላሳዩት መረጋጋት አመስግነው ማንም ሕግን በራሱ ለማስፈጸም መሞከር የለበትም ብለዋል። ሩቶ በበኩላቸው አሸናፊነታቸው ከተገለጸ በኋላ በሰጡት መግለጫ ለበቀል ቦታ የለም በማለት ከሁሉም የኬንያ መሪዎች ጋር አብረው ለሁሉም ኬንያውያን ጥቅም እንደሚሰሩ ተናግረዋል። በምርጫ ውጤት ላይ የሚነሳ አቤቱታ ካለ ለሀገሪቷ ጠቅላይ ፍርድ ቤት በ7 ቀናት ውስጥ መግባት ያለበት ሲሆን ፍርድ ቤቱ ውሳኔውን አቤቱታው በገባ በ14 ቀናት ውስጥ ማሳወቅ ይጠበቅበታል። ፍርድ ቤቱ ውጤቱን ከሰረዘ ሀገሪቷ በ60 ቀናት ውስጥ አዲስ ምርጫ ማካሄድ ይጠበቅባታል። በውጤቱ ላይ ለፍርድ ቤቱ አቤቱታ የማይቀርብ ከሆነ ሩቶ በ2 ሳምንታት ጊዜ ውስጥ ቃለ መሐላ በመፈጸም ስልጣኑን ከኡሁሩ ኬንያታ ይረከባሉ።